ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ፣ የኔ ባለሙያ ፏ አረገችው። ፏ ፏ ፏ። አንቺ እንዴት ነው ያሳምርሽው? ጌታ።
ማማሩ ሳይሆን መያዙ ነው። አሁን አላማው
መያዙ እንዴት እንደደረደረችው የኔ ቆንጆ፣ የኔ ውድ እህት። ቦታ አነሰሽ?
ይሄ ነጩ ክዳን አለው እንዴ?
የትኛው? አዎ፣ እሱማ ተይ አታስገቢ እንጂ ራሷ የምትበላበት ነው፣ ቁርጥ የምታቀርብበት።
ኧረ ባይሆን ይሄ ይሻልሻል።
ኧረ ተይ እሱም ኧረ
ማርያምን እሱ ያምራል።
እሺ በቃ።
የትኛውም ገበያ ላይ ሚጣዲ ወንድ ይላል።
እጇን አጣጥፋ ተቀመጠች። የምር በደንብ ነው ያስቀመጥሽው። በስመ አብ የኔ ቆንጆ አመሰግናለሁ። የኔ ውድ እህት፣ አደራደርሽ እንደምንም አብቃቃሻት። የምልክት ቋንቋ ነው። ምን አስተያየት አለሽ? እስኪ ምን በይ እስኪ የሆነ ነገር። ሰፋ ብትል።
በጣም ያማምራሉ። ቆንጆ ዕቃ ናቸው። እውነት ያማምሩ የምር።
ኧረ
ይሄ
እሷን ትተሽ ትልቁን አስገቢ። እሱ አሪፍ ነው። ኧረ ተይው ምን ችግር አለው? ከዛ የመጣ ነው እንደዚህ ሆኖ። ቆሻል። አዎ እሱስ ግን ትልቁ ከሚበላሽ ትንሹን ብታበላሽ ይሻላል። አሁን ምን ጎደለሽ ታዲያ? ቦታ ጠፋ። አመሰግናለሁ የኔ ውድ። ዛሬ ድክም አለሽ አይደል? ሰው ሰው ቤት ሊያርፍ ሲመጣ እዚህ ደግሞ ስራ ጠበቃት። ምን አይነት እንደዚህ አይነት እህት እንደው ምን አይነት እህት ነኝ እንደው። ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? እናንተ እንዴት ናችሁ? አይጥ እኮ ከቤት ካልወጣሽ እያለ ነው ወይ ክራይ አይከፍል ዝም ብሎ እየኖረ እኔን ግን ከቤት ሊያስወጣኝ ነው። ይኸውላችሁ የልብስ መዓት ምናምን ሻሾቼን እዚህ ሰብስቦ ሰብስቦ ስራውን ሲሰራ የቆየ ይኸውላችሁ እናንተ ብስማ ይኸውላችሁ ይኸው ሻሾቼን እዚህ ስር እየሰበሰበ እየበላ። አይጥ መርዝ አይበላም። እዚህ ያለው አይጥ እውነት በቃ እንደ ሰው ነው ያውቃል። እውነቴ ነው የምላችሁ። በጣም ነው የሚገርመው። እሺ አሩን እዩት። አስቸገረኝ በቃ የምር ከቤት ሊያወጣኝ እኮ ነው ሊያባርረኝ። ምን ቀረው? መድኃኒት ካረኩለት የእውነት ምንም መድኃኒቱን አይበላም፣ ያውቃል። እናንተ እንዴት እንደሆነ እኔ ራሱ ግራ እየገባኝ ነው። ልክ እንደ ሰው ማታ ማታ እቃ ላይ ይወጣና ጠረጴዛ ላይ ቁጭ ብሎ ያየኛል። እዛ በእልህ ለማስወጣትም ደግሞ አልችልም። ብዙ ናቸው እነሱ። ስንቱን አስወጥቼ ይችላሉ። ደግሞ እቃ መጎተቱ ራሱ መከራ ነው። መርዝ አይበሉም። ግራ ግብት አደረገኝ እግዚአብሔርን። ይኸው በቃ በየጊዜው ስስበው ማለት ነው የልብስ መዓት በልቶ የሆነ ነገር ሰብስቦ ልብሴን እዛ ስር በልቶ ምናምን ነው የማገኘው። ይኸው ዛሬ ደግሞ እየጎተትኩ እያጸዳው ነው። ይኸው የዛሬው ላይ እንደዚህ ሁላችሁ የመዳም ቤት መስሏል ዛሬ ጽዳት ጊዜ። የምር በጣም ነው ያስመረረኝ አይጥ። እንደው ምን ላድርገው እስኪ ንገሩኝ እናንተ። እንደው ክራይ ሳይከፍል በነፃ አንቺ ውጭ ከቤት ይበለኝ። ሆ ጉድ እኮ ነው። ዛሬ ጽዳት ላይ ነው ያለው። በሱ ምክንያት በየቀኑ እቃ ይቀያየራል በየጊዜው። እሱ ደግሞ የሆነ ኮተት አምጥቶ እዛ ሰብስቦ ያስቀምጥልኛል። መከራዬን አሳየኝ የእውነት በስመ አብ። ጠላት እኮ ነው የእውነት። አይጥ ምቀኛ ነው ይባላል። ፈሪ ብላና እሺ።
ቆይ ላሳያቸው ምን እንደሚያደርግ ስንት ነገር አልጋ ላይ የእውነቴ ነው። ብርድ ልብስ ተነጥፎ አልጋ ላይ እንኳን ይበላል፣ የተነጠፈበት ማለት ነው። የክፋቱ ብዛት እውነት እኔማ ምርር አድርጎኛል። በቃ ምን ላድርግ? ለማን ሰው? እናንተ ይኸው እንግዲህ ምን ላድርግ፣ እድሜ ላይ ጥዬ ያስገፋኛል በየቀኑ። ይሄ ደግሞ ክፍት ነው እንዴ? ውይ ጎማ ቢሆን እንዴት ቆንጆ ነው። በእውነት ያስቸግራል ለመሳብ። ምንድን ነው የወደቀው? እንግዲህ ቤተሰቦቼ እስኪ ደግሞ ሳብ ሳብ አድርጌ መልሰን እንገናኝ። ይኸው እንደዚህ አድርጌ ቦታ ቀየርኩ። እንግዲህ የሁላችሁ ግድግዳ በነገራችን ላይ ቤት ማከራየት ሰርቶ በጣም ከባድ ነው። የሁላችሁ ግድግዳው እንዳለ ምን እንደሚመስል ያው ቤቱ ከተሰራ ቆይቷል። ሰው ነው የነበረበት ተከራይ። እኔም ከመጣው ቀለም አልቀባሁትም። ራሴ የሚያው ተረጋግቼ ስላልተቀመጥኩ ቀለም ለመቀባትም አላሰብኩም። በጣም ግድግዳው ተበላሽቷል። የእውነት ስትቀመጡበት በጣም ነው የሚያስጠላው። እንደ ራሳቸው ያው ሰው አያይዝም። ይኸውላችሁ እንዳለ በጣም ነው የሚደብረው። ብቻ ቤት ማከራየት ከባድ ነው። ያው ሁለት ወዶ አይሆንም አንዱ ቢጠፋ ይሁን በማለት ካልሆነ የእውነት በጣም ነው የሚደብረው። ቤት ማከራየት እንዳለ በቃ ተበላሽቶ ነው ያገኘሁት ማለት ነው። እኔም ሁኔታው ያለው ሁኔታ ያለው ጊዜ በቃ ራሳችሁን ማረጋግታችሁ እንድትቀመጡ አያደርግም። ለመቀመጥም እኛም አላወቅንም መኖሪያችን፣ ለዛ መኖሬንም ስላላወቅኩ ቀለም አልቀባውም እንጂ በጣም ነው የሚደብረው ግድግዳው የምር ተበላሽቷል እንዳለ።